ፕሮግራሙን አዘጋጅቼ የማቀርብላችሁ ትዕግስት አምባው ነኝ። አብራችሁን ሁኑ። ጃፓናውያን ማለዳ እንደተነሱ ለብ ያለ ውሃን የመጠጣት ልምድ እንዳላቸው የሚነገር ሲሆን ይህም እጅግ በርካታ ህመሞችን ለማዳንና ለመከላከል እንደሚያስችልም ነው በተለያዩ ሳይንሳዊ ጥናቶች ማረጋገጥ የተቻለው። ለብ ያለ ውሃን መጠጣት ለረዥም ጊዜ ታዋቂ የሆኑ በሽታዎችን፣ ዘመን አመጣሽ በሽታዎችን ሳይቀር ለማዳንም ሆነ ለመከላከል የሚያስችል ተብሏል በጥናቱ። ለአብነትም ለማንሳት ለጨጓራ ህመም፣ ለብሮንካይት፣ ለኩላሊት፣ ለስኳር ህመም፣ ለአስም፣ ለሳምባ ነቀርሳ፣ ለወር አበባ መዛባት፣ ለምግብ አለመስማማት፣ ለደም ግፊት፣ ለቁርጠት፣ ለካንሰር፣ ለራስ ምታት፣ ፈጣን የልብ ምትን ለማስተካከል፣ ለድርቀት፣ ማንጅራት ገትር በሽታን ለመከላከል፣ ከልክ ላለፈ ውፍረት፣ ለጆሮ፣ ለአፍንጫ እና ጉሮሮ ህመሞችንም ሌሎችም በርካታ ህመሞች ፍቱን ነው። አብዛኞቻችን ማለዳችንን የምንጀምረው አንድ ሲኒ ቡና አሊያም አንድ ብርጭቆ ሻይ በመጠጣት ነው። ይህን የምናደርገው ደግሞ ለሰውነታችን ሙቀት ከመስጠት ይልቅ በዘለለም መንፈሳችንን ለማነቃቃት ነው። ምግብ ከተመገብን በኋላም ቀዝቃዛ ውሃን የመጎንጨት ልምድ ነው ያለን። ጥናቶች እንደሚያመላክቱት ግን ከቀዝቃዛ ውሃ ይልቅ ሞቅ ያለ ውሃን በተለይም ማለዳ ላይ መጎንጨት ሰውነታችን ከበሽታ ከመከላከል አንስቶ ያለ እድሜ ከሚመጡ የእርጅና ምልክቶችን ለመከላከል ያግዛል። በቂ ውሃ መጠጣት ቆዳ፣ ጡንቻና የአካል መገጣጠሚያ ጤንነትን ለማሻሻል ሊረዳ ይችላል። ውሃ የሰውነት ሴሎች የንጥረ ነገሮች እንዲመገቡና በሽታ እንዲከላከሉ ይረዳቸዋል። በየቀኑ ጥቂት ብርጭቆዎች ሙቅ ወይም ሞቅ ያለ ውሃ መጠጣት ብዙ ጥቅሞችን ሊሰጠን ይችላል። ስለ አወሳሰዱ ስንመለከት ግማሽ ሊትር ለብ ያለ ውሃን ከመኝታችን ከተነሳን በኋላ መውሰድ፣ ከዚያም ለ45 ደቂቃ ምንም አይነት ምግብ አለመመገብ፣ ቁርስ ከተመገብን በኋላም ለቀጣይ 2 ሰዓታት ሌላ ተጨማሪ ምግብ አለመውሰድ፣ በእድሜ ከገፉ ሰዎች የቻሉትን ያህል ውሃ እንዲጠጡ ሲመከር፣ ሌሎች ግን እስከ 4 ብርጭቆ ለብ ያለ ውሃን እንዲጠጡ ነው የሚመከረው። የተሻለ ውጤት ለማግኘትም ይህንኑ በየቀኑ ከ20 ቀናት እስከ አንድ ወር ድረስ ማድረግ ይገባል። በተመሳሳይ ቀዝቃዛ ውሃን ከምግብ በኋላ ከመውሰድ ይልቅ ለብ ያለ ውሃን መጠቀም ተመራጭ ነው። በቀዝቃዛ ውሃ ከምግብ በኋላ በሚወሰድበት ወቅት ቅዝቃዜው የወሰድነው ምግብ ቅባት ያለው ከሆነ እንዲረጋጋ ያደርገዋል። ይህ የረጋ ምግብ በሰውነት ከሚመነጩ አሲዶችና ኢንዛይሞች ጋር ሲገናኝም ካንሰርን ሊያስከትል ሁሉ ይችላል። በመሆኑም ከምግብ በኋላ ለብ ያለ ውሃ፣ እንደ ሻይ ያለ ትኩስ መጠጦች አሊያም ሾርባ መውሰድ ይመረጣል። ለብ ያለ ውሃ መጠጣት ምንም አይነት የጎንዮሽ ጉዳት እንደሌለውም ግንዛቤ ሊወሰድ ይገባል። ሊሰመርበት የሚገባው ግን ለብ ያለ ውሃ የጋለ ውሃ ማለት አይደለም። በአዩርቬዲክ የስነ ምግብ ኮሌጅ የስነ ምግብ ሳይንስ ተመራማሪ የሆኑት ሜትሶቫንስ ስቴላ ማለዳ ላይ ሞቅ ያለ ውሃን መጠጣት ለሰው ልጅ ያለውን ጠቀሜታ እንደሚከተለው አስቀምጠውታል። አንደኛ፣ የምግብ ልመትን ወይም ዳይጀሽንን ያጣራል። ማለዳ ላይ ሙቅ ውሃ ሲጠጣ አንጀት እንዲጠነክር ያደርገዋል። ይህ ደግሞ በተዘዋዋሪ ሰውነታችን የሚያስፈልጉትን ነገሮች ማስወገድ የሚኖረው ሂደት ፈጣን እንዲሆን ያደርገዋል። በዚህ ጊዜ በሰውነታችን ውስጥ የሚገኙ መርዛማ ነገሮች በፍጥነት ወደ ውጪ እንዲወጡ በማገዝ ውስጣዊ የሰውነት ክፍላችንን የማጽዳት አገልግሎት ይሰጣል። ውሃም ሆነ ሌሎች ፈሳሾች ለሰውነታችን ከሚሰጧቸው ጠቀሜታዎች አንዱ የምንመገበው ምግብ በቀላሉ እንዲሰባበርና ለልመተ ምግብ ዝግጁ እንዲሆን ማድረግ ነው። ማለዳ ላይ በተለይ ምግብ ከመመገባችን በፊት ሙቅ ውሃ መጠጣት ደግሞ የምንመገበው ምግብ በፍጥነት እንዲሰባበር ያግዛል። ይህ የምግብ ልመቱ ቀላል እንዲሆን ያግዘዋል ማለት ነው። በተቃራኒው ምግብ ከተመገብን በኋላ ቀዝቃዛ ውሃ ስንጠጣ በተመገብነው ምግብ ውስጥ የሚገኘው ዘይት ወይም ቅባት ጠንካራ እንዲሆን ስለሚያደርገው ስብ በአንጀታችን ውስጥ እንዲከማች ያደርገዋል። በቀዝቃዛ ውሃው ላይ በረዶ ጨምረን ስንጠጣ ደግሞ በተመገብነው ምግብ ውስጥ የሚገኙና ለጤናማ የምግብ ልመት የሚያግዙ ማዕድናት እንዲጠፉ ያደርጋል። በዚህም የተነሳ ምግብ ከተመገብን በኋላ በጣም ቀዝቃዛ ውሃ መጠጣት የማይመከር ሲሆን መጠጣት የሚፈቀደውም ምግብ ከተመገብን ቢያንስ ከ20 ደቂቃ በኋላ መሆን አለበት። የሆድ ድርቀት ብዙውን ጊዜ የሚከሰተው በሰውነታችን ውስጥ የሚኖረው የውሃ መጠን አነስተኛ በሚሆንበት ጊዜ እንደሆነ ነው ባለሙያው የሚናገሩት። የሆድ ድርቀት ችግር በአብዛኛው የሚሰማውም ከተመገብነው ምግብ ውስጥ አላስፈላጊ የሆነውን ነገር በማስወገድ ወቅት ነው ይላሉ ሜትሶቫንስ። ይህን ችግር ለመፍታት ደግሞ ማለዳ ላይ አንድ ብርጭቆ ሙቅ ውሃ መጠጣት ያስፈልጋል። በተለይ በባዶ ሆድ አንድ ብርጭቆ ሙቅ ውሃን በመጠጣት የአንጀት እንቅስቃሴ አመቺ እንዲሆን እንዲሁም የምንመገበው ምግብ የደቀቀና በአንጀት ውስጥ ለማለፍም የተመቻቸ እንዲሆን ያደርገዋል። በዚህ ጊዜ ለሰውነት የሚያስፈልጉ ነገሮች በቀላሉ ወደደም ጠላም እንዲቀላቀሉና የማያስፈልጉት ከሰውነት እንዲወገዱ በአወጋገዱ ወቅትም ችግር እንዳይገጥሙ ያግዛል። ሶስተኛው ህመምን ያስታግሳል። ሙቅ ውሃ በተፈጥሮ የተዘጋጀ የቤት ውስጥ ሕክምና መስጫ ነው ይሉታል ባለሙያው። ይህም ሊሆን የቻለው ሙቅ ውሃን መጠጣት ከትንሿ ራስ ምታት ህመም ጀምሮ እስከ ትላልቅ ህመሞች ድረስ መፈወስ የሚችል በመሆኑ ነው። ከሙቅ ውሃ የሚገኘው ሙቀት በተለይ በሆድ አካባቢ የሚገኙ ጡንቻዎቻችን የተፈጥሮ ይዘታቸውን ይዘው እና ለስላሳ ሆነው እንዲቆዩ የማድረግ አገልግሎት አለው። እነዚህ ጡንቻዎች ለስላሳና በቀላሉ መንቀሳቀስ የሚችሉ ሲሆኑ ድንገት የሰውነት መኮማተርና የጡንቻ መሸማቀቅ እንዳይከሰት ያግዛል። ከዚህ በተጨማሪ ሙቅ ውሃን መጠጣት በቆዳችን ውስጥ የሚኖረው የደም ዝውውር ፈጣን እንዲሆን ስለሚያደርገው የተኮማተሩ ጡንቻዎች እንዲፍታቱም ያደርጋል። እንደ ባለሙያው ማብራሪያ በወር አበባ ወቅት በሆድ አካባቢ የሚፈጠረውን ህመም ለማስታገስ ሙቅ ውሃን መጠጣት ጠቃሚ ነው ይላሉ። አራት፣ ክብደትን ለመቀነስ ያግዛል። የሰውነት ክብደትን ለመቀነስ የተለያዩ ሙከራዎችን የሚያደርጉ ሰዎች ሙቅ ውሃ ማለዳ ላይ መጠጣትን በእነዚህ ሙከራዎቻቸው ውስጥ ቢያካትቱት ውጤታማ ይሆናሉ ይላሉ ባለሙያው። ይህ የሚሆንበት ምክንያት ሲያስረዱም ሙቅ ውሃ የሰውነት ሙቀትን መጠን በመጨመር በሰውነት ውስጥ የሚኖረው ስብ እንዲቃጠል የማድረግ አቅም ስላለው ነው ይላሉ። በሌላ በኩል ደግሞ የሰውነት ሙቀት ሲጨምር ደግሞ ምግብ የሚፈጭበት ፍጥነትም ይጨምራል። ይህን ሂደት ለማከናወንም ሰውነታችን ኃይል ስለሚፈልገው በሂደቱ ውስጥ በርካታ ካሎሪዎች በሰውነት እንዲቃጠሉ ያደርጋል። በዚህ ብቻ ሳያበቃም ጨጓራ፣ አንጀትና ኩላሊት በተቀናጀ መልኩ የተሻለ ተግባር እንዲያከናውኑ ያግዛቸዋል። ማለዳ ላይ በምንጠጣው ሙቅ ውሃ ውስጥ ሎሚ ጨምሮ መጠቀምም ከውሃው ሞቅ የተነሳ በአፍ ውስጥ የሚፈጠረውን የሙቅ ውሃ ጣዕም ከማስተካከልም ባለፈ ጠቀሜታ አለው። ሙቅ ውሃን ከሎሚ ጋር አሊያም ከሻይ ጎን ለጎን መጠቀምም በሰውነት ውስጥ የሚከናወነው free radical የተባሉ ንጥረ ነገሮችን እንቅስቃሴ እንዲቀንስም ያደርጋል። በሎሚው ውስጥ የሚገኘው pectin የተባለው ንጥረ ነገር ከሙቅ ውሃው ጋር ሲደባለቅም በሰውነት ውስጥ የሚገኘው ስብ በቀላሉ እንዲሰባበርና እንዲወገድ የማድረግ እንዲሁም የምግብ ፍላጎትን ለመቆጣጠር ያገለግላል። አምስተኛው የደም ዝውውርን ይጨምራል። ሙቅ ውሃ በምንጠጣበት ወቅት በሰውነታችን ውስጥ የሚገኘው ስብ ስለሚወገድ የነርቭ ስርዓታችን መጨናነቅ አይታይበትም። በሰውነታችን ውስጥ የሚገኙ መርዛማ ነገሮች በቀላሉ ስለሚወገዱም በደም ስራችን የሚከናወነው የደም ዝውውር ቀላል ይሆናል። በመሆኑም የምንጠጣው ሙቅ ውሃ ደም ለሁሉም የሰውነት ክፍላችን በቀላሉ እንዲዳረስና ለእንቅስቃሴያችንም በቂ ኃይል እንድናገኝ ያግዛል። ይህ በሰውነታችን ውስጥ የሚፈጠር ፈጣን የደም ዝውውር ደግሞ የሰውነት ጡንቻዎች የተፍታቱና ስራቸውን በአግባቡ መከወን የሚችሉ እንዲሆኑ ያግዛቸዋል። ስድስት፣ እርጅናን ይከላከላል።
እርጅና ወቅቱን ጠብቆ የሚከሰት ሂደት እንደመሆኑ እርጅናን ማስቀረት አይቻልም። ነገር ግን ከእርጅና እድሜ ቀድሞ በሰውነት ላይ የሚከሰቱ ነገሮችን በመከላከል በእድሜ ደረጃን የጠበቀ ሰውነት እንዲኖር ማድረግ ይቻላል። እነዚህን ችግሮች ደግሞ ማለዳ ላይ አንድ ብርጭቆ ሙቅ ውሃን በመጠጣት መቋቋም ይቻላል። እንደ ባለሙያው ገለጻ ሙቅ ውሃ በሰውነት ውስጥ ተቀምጠው የቆዳ መጨማደድን የመሳሰሉ ያለ እድሜ እርጅናን የሚጠቁሙ ነገሮችን የሚያመጡ መርዛማ ንጥረ ነገሮችን ለማስወገድ ያግዛል። በተለይ በሴቶች ውስጥ የሚገኙ በርካታ ሆርሞኖች ከዚህ ከሙቅ ውሃ ውስጥ የሚገኘው ሙቀት ጋር በመቀናጀት በሴቶች ላይ የሚከሰቱ ያለ እድሜ እርጅናና ከዚህ ጋር ተያይዞ የሚከሰተውን የሆድ ድርቀት ለመከላከል ያግዛል። ሙቅ ውሃን በምንጠጣበት ወቅትም በጣም የሚያቃጥል ከሆነ በአፋችን ውስጥና በምላሳችን እንዲሁም በጉሮሯችን ዙሪያ የሚገኙ ህዋሳትን የመጉዳትና የመግደል ጉዳት ሊያደርስ ይችላል። በመሆኑም ውሃው ከተፈላ በኋላ ለአፍና ለምላስ የተመጣጠነ ሙቀት እስከሚኖረው ድረስ በመቆየት ምንም አይነት እንደ ስኳር ያሉ ማጣፈጫዎችን ሳንጨምር መጠጣት ይኖርብናል። ከዚህ በተጨማሪ ለተለያዩ የህመም አይነቶች በሕክምና የታዘዙ መድኃኒት የሚጠቀሙ ሰዎች ሙቅ ውሃን ከመጠቀማቸው በፊት ስለ ጥቅምና ጉዳቱ ሐኪም ማማከራቸው መዘንጋት የለባቸውም ይላሉ ባለሙያው። 7፣ መርዛማ ነገሮችን ከሰውነት ለማስወገድ ሙቅ ውሃ ይረዳናል። ጥናቶች ሙቅ ውሃ መጠጣት መርዛማ ነገሮችን ከሰውነታችን እንዲወገዱ ያግዛሉ ሲሉ ይገልጻሉ። ለዚህም አንድ ሰው በሚገባ የሞቀ ውሃ በሚጠጣበት ጊዜ የሰውነቱን ሙቀት መጠን በመጨመር ላብ ሊያወጣ ይችላል። ላቡም መርዛማ ነገሮችን ለማስወገድና እጢዎቹን ለማጽዳት ያግዘዋል ማለት ነው። 8፣ ጉንፋንን በመዋጋት የአፍንጫ ጤንነትን ያሻሽላል። ሙቅ ውሃ መጠጣት በጉንፋንና አለርጂ ምክንያት በአፍንጫ አካባቢ የሚፈጠረውን የአፍንጫ መቆጣት ጫና ለመቀነስ ይረዳል። በውሃ እንፋሎት መታጠንም በአፍንጫ አካባቢ ያለውን ቁስለት ቶሎ እንዲደርቅ ሊያግዝ ይችላል። ሙቅ ውሃ መጠጣት ንፍጥ በፍጥነት እንዲጓዝ ስለሚያደርግ ሳል ቶሎ እንዲተወን ይረዳል ተብሏል። ሙቅ ውሃ ከቡና ወይም ከሻይ ጋር ቀላቅሎ በመጠቀም ህመምን መከላከል ይቻላል። ሙቅ ውሃ ከቡና ወይም ከሻይ ጋር ቀላቅሎ መጠቀም የሰውነት ድርቀትን ከማስወገድ ባሻገር ተጨማሪ የጤና ጥቅሞችን ይሰጣል። በአውሮፓውያኑ 2017 የወጡት ጥናቶች እንደሚያመላክቱት ቡና መጠጣት ካንሰር፣ የስኳር በሽታ፣ ጉበትና የልብ ህመም አደጋን በመከላከል እድሜን ያራዝማል። ሻይ ደግሞ የልብ ህመም፣ የስኳር በሽታና የጉበት በሽታን ሊከላከል ይችላል። 9፣ ጭንቀትን ለመቀነስ ሙቅ ውሃ ፍቱን መድኃኒት ነው። የሞቀ ውሃ መጠቀም የአእምሮ ጭንቀትና ውጥረትን ይከላከላልም ተብሏል። የሞቀ ውሃ ሳይቀዘቅዝ መጠቀም እጅ፣ ምላስና ሌሎች የሰውነት ክፍሎች ሊያቃጥል ስለሚችል በተቻለ መጠን የሞቀውን በመጠኑ አቀዝቅዞ መጠቀም ይመከራል። የቡና ሙቀት ደግሞ በ136 ዲግሪ ፋራናይት ወይም 57.8 ዲግሪ ሴንቲግሬድ ቢሆን ይመረጣል ሲሉ ባለሙያዎች ይመክራሉ። 10፣ የጠራ ቆዳ እንዲኖረን ይረዳል። ለብ ያለ ውሃን መጠቀም በቆዳችን ላይ የሚከሰትን በሽታን ለማከም እንደሚረዳ ተጠቁሟል። ይህም ቆዳችን ሙቀት ሲያገኝ ሰውነታችን የቆዳ ቀዳዳዎች እንዲከፈቱ በማድረግ ቆዳችን ላይ ያሉ ቆሻሻዎች በቀላሉ እንዲወገዱ ያደርጋል። ለብ ያለ ውሃን ከመጠጣት በተጨማሪ በፎጣ በመንከር ሰውነታችንን የምናሽ ከሆነ ቆዳችንን በቀላሉ በማከም ጥርት ያለ ቆዳ እንዲኖረን ይረዳናል። ውድ የእኛ ቲዩብ ተከታታዮቻችን፣ የዛሬው የጤናና ውበት ፕሮግራማችን የተከታተላችሁትን ይመስላል። ሰላም።